ህብረተሰቡን ተጠቃሚ ከሚያደርጉ ተቋማት ውስጥ የህብረት ስራ ማህበራት ተጠቃሽ ናቸው። ሁሉንም የህብረተሰብ ክፍል ያቀፈ የገንዘብ ቁጠባና ብድር ህብረት ስራ ማህበራት በሐዋሳ በስፋት እየተደራጁ መሆኑን የገለጹት የሐዋሳ ከተማ አስተዳደር ህብረት ስራ ልማት ጽህፈት ቤት ኃላፊ አቶ ጴጥሮስ ዮሐንስ ናቸው።
ሁሉንም የህብረተሰብ ክፍል ያቀፈ የገንዘብ ቁጠባና ብድር ህብረት ስራ ማህበራት በከተማችን ውስጥ በስፋት እያደራጀን ያለ ነው። ዛሬ ላይም አክሰስ የገንዘብ ቁጠባና ብድር ህብረት ስራ ማህበር በተለይ ከዝቅተኛው ህብረተሰብ ክፍል ጀምሮ እስከ ላይኛው የህብረተሰብ ክፍል ቆጥቦ የሚበደርበት፣ በተለይ በሁሉም የዋስትና አማራጮች መጠቀም የሚችልበት እድል እየፈጠርን ያለንበት ሁኔታ ነው ያለውና።
የህብረት ስራ ማህበራት መመስረታቸው የውጭ ምንዛሬን ወደ ሀገር ውስጥ በማስገባት አነስተኛ ገቢ ላለው የህብረተሰብ ክፍል የስራ እድል ይፈጥራል ያሉት ደግሞ የሲዳማ ክልል ህብረት ስራ ልማት ኤጀንሲ ዋና ዳይሬክተር አቶ ሽመልስ ሀጢሶ ናቸው።
ውጭ ምንዛሪን በማስገባት የውጭ የምንልከውን በማሳለጥና ከውጭ የሚገባውን በመተካት ለምንሰራው ስራ ትልቅ ፋይዳ ይኖረዋል።
በሐዋሳ ከተማ የተቋቋመው አክሰስ የቁጠባና ብድር ህብረት ስራ ማህበር ሁሉንም ህብረተሰብ አካታች ሆኖ በኢኮኖሚ ተጠቃሚ ለማድረግ ዋና ዓላማው ያደረገ እንደሆነ የማህበሩ ዋና ስራ አስፈጻሚ አቶ ዳግማዊ አስቻለው ተናግረዋል።
ማህበራዊ እንደመሆኑ መጠን ህብረተሰብ አካታች ሆኖ የማህበረሰቡን ኢኮኖሚና አቅም ለማሻሻል የገንዘብ አቅርቦትን፣ ያም ማለት ቆጥበው ብድር አግኝተው እየሰሩ ህይወታቸውን ኑሯቸውን እየለወጡ ከራሳቸው አልፎ ቤተሰባቸውን ከዛም አልፎ ደግሞ ማህበረሰቡን የሚለውጡበትን እንደ ስያሜው accessible የሆነን የፋይናንስ አማራጭ የማቅረብን ዓላማ ሰንቆ የተነሳ ነው።
ሰዎች በቀላሉ የቁጠባና ብድር አገልግሎት ለማግኘትና የራሳቸውን ስራ ለመጀመር የማህበሩ መመስረት አስፈላጊ መሆኑን የማህበሩ ምክትል ስራ አስፈጻሚ ወይዘሮ ሄቨሬና ጌታቸው ገልጸዋል።
ጊዜው ገንዘብ በጣም የሚያስፈልግበት፣ ብዙ ስራ አጦች ያሉበት፣ ብዙ ሰዎች በተለያየ ኢኮኖሚ ችግር ያሉበት ስለሆነ ወጣቶችም የተለያየ ቢዝነስ መስራት የሚፈልጉ ሰዎችም በቀላሉ የብድር አገልግሎት፣ የቁጠባ አገልግሎትን አግኝተው የራሳቸውን ስራ መጀመር የሚያስችላቸው ትልቅ ራዕይ ይዞ የተነሳ ነው።
በምስረታ ፕሮግራሙ ላይ የታደሙ አንዳንድ የህብረተሰብ ክፍሎች እንዲህ አይነት ቁጠባና ብድር ማህበራት መቋቋማቸው ጠቀሜታው የጎላ መሆኑን አስረድተዋል።
ዝቅተኛና በመካከለኛ የኑሮ ደረጃ ላይ ያሉት ከትንንሽ እስከ መካከለኛ ብድሮችን በቀላሉ የሚያገኙበትን፣ ስራቸውን የሚያስፋፉበትን፣ የቤተሰባቸውን የግላቸውን ህይወት የሚያሻሽሉበትን፣ at the meantime ደግሞ እንደ ሀገርም በጎ አሻራ ለሌሎችም የስራ እድል የሚፈጥሩበትን እድል ይፈጥራል ብዬ አስባለሁ።
ከቁጠባም ከብድርም ባለፈ የማማከር አገልግሎታቸው ገንዘብን ሰዎች እንዴት አድርገው መጠቀም እንዳለባቸው የሚያሳይን ነገር በሰፊው አይቻለሁ። ይህ ደግሞ ለማህበረሰቡ በጣም ትልቅ አስተዋጽኦ አድርጓል። ሰው ገንዘብ አግኝቶ ምን ማድረግ እንዳለበት ማያውቃል እና ይህንን ነገር ደግሞ በስፋት እየተነተኑ አይቻለሁ እና በጣም ደስ ብሎኛል።